ሳር ቅጠሉ ምድሩ ሁሉ የሕፃናት ሳቅ ብረቃቸው።
መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ስጋ ለብሶ ወደዚህ ዓለም መጥቶ በቤተልሔም ከድንግል ማርያም ሲወለድ መላእክት መጀመሪያ የዘመሩት ስለ ሰላም ነው። ያበሰሩትም ለእረኞች ሰላም ነው።
ሰላም ለእስልምና በእስልምና በሁሉም ህይወቱ ሰው አንድ ሰው አንድ ሙስሊም ጋር ሲገናኝ መጀመሪያ የሚያነሳ ሰላም አለይኩም ነው። ይሄ ሰው የሚያውቀው ሰው ይሁን ማያውቀው ሰው ይሁን ዘመድ ይሁን ባዳ ይሁን ሰላም አለይኩም ይባላል። ምን ነው? ሰላም ስላለ ነው የተገናኘ ነው።
ስለ ሰላም ስናስብ ሰው ከራሱ ጋር ሰላምን መፍጠር አለበት። ሰው ከሰው ጋር ሰላምን መፍጠር አለበት። ሰው ከተፈጥሮ ጋር ሰላምን መፍጠር አለበት። ሰው ከፈጣሪ ጋር ሰላምን መፍጠር አለበት። እነዚህ አራት መሰረታዊ ነገሮች ሚዛኑን የማይጠብቅ ከሆነ ሚዛኑ ትክክለኛ አይሆንም። ሰላማዊ መስተጋብር እንዲኖረው መስራት መቻል አለበት የሚል ጠንካራ አስተምሮ በሁሉም ሃይማኖት ተቋማት ይህንን መሰረት አድርገው ያስተምራሉ።
ሳር ቅጠሉ ምድሩ ሁሉ
በብረት የሚገኝ ሰላም፣ በሰው ደም መፍሰስ የሚገኝ ሰላም፣ በብዙ መልኩ የሚገኝ ሰላም የሚፈለገው ሰላም እሱ አይደለም። የሚፈለገው እውነተኛው ሰላም ሰው ሲፈጠር ሰላማዊ ሰው ሆኖ እንደተፈጠረ ሁሉ።
ጠላት አሁንም ተኝቷል ማለት አይደለም። አሁንም በእንቅስቃሴ አለ። አሁንም ቢሆን የኢትዮጵያ ሕዝብ፣ የኢትዮጵያ ሃይማኖት አባቶች ሁሉም እንደነበረ ሁሉ አንድነቱን አጠናክሮ እርስ በርስን መተጋገፍን በተሻለ መጠኑ አጠናክሮ ይቀጥላል እምነቴ ነው።
ሳር ቅጠሉ ምድሩ ሁሉ
ስለ ሰላም ከዚህም የበለጠ መሰራት አለበት ነው። የምታስተዳድረው ሰው ነው። ሰው በጣም የተለያየ አስተሳሰብ ያለው፣ በጣም ባህርና ጥልቅ የሆነ አስተሳሰብ በውስጡ ያዘለ ነው። አንዳንዱ በተፈጥሮ በእግዚአብሔር በረከት እግዚአብሔርን አምኖ ለእግዚአብሔር ተገዝቶ የሚያድር አለ። አንዳንዱ ደግሞ ከሕሊና ተገዥነት ውጪ ሆኖ ጥፋትን ብቻ የሚመኝ አለ። አጥፊውም አልሚውንም በጋራ አድርገህ የምታስታምምበትን መካኒዝም መፍጠር ነው።
አሁንም መንግስት በትዕግስት ነገሮችን የሄደባቸው መንገዶች እጅግ የሚያስመሰግን ሆኖ አሁንም የሰላም እጅ እንደተዘረጋ ነው መሆን ያለበት የሚል እምነት አለኝ። የሰላም እጅ ዛሬም መዘርጋት አለበት። ምክንያቱም ሰላም አማራጭ ብቻ ሳይሆን ሰላም ብቸኛ አማራጭ ነው። ስለዚህ አሁን የትግራይ ህዝብ፣ የትግራይ የሃይማኖት ተቋም፣ የትግራይ አገር ሽማግሌዎች፣ የትግራይ እናቶች ቆም ብለው ሊያስቡ የተዘረጋውን የሰላም እጅ ሊቀበሉ ይገባል ብዬ ነው የማስበው።
ሳር ቅጠሉ ምድሩ ሁሉ የሕፃናት ሳቅ ብረቃቸው
የሴቶች ወዝ ውበታቸው
የወጣቶች ልዩ ብቃት።